ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳብ ይዤ መጥቻለሁ። በተለይ በዋነኝነት አንስተን የምናየው በተለያዩ የህይወት እንቅስቃሴዎቻችሁ ላይ፣ በስራችሁ ላይ፣ በትምህርታችሁ ላይ ሊሆን ይችላል፣ በምትኖሩበት አካባቢ፣ በፍቅር ህይወታችሁ፣ በየትኛውም መንገድ ሰዎች ለሚንቋችሁ፣ ሰዎች ለምንድነው የማያከብሩኝ የሚል ጥያቄ እስኪፈጠርባችሁ ድረስ የምታገኟቸው፣ የምትተዋወቋቸው ጓደኞቻችሁ ለማያከብሯችሁ፣ ለሚንቋችሁ ሰዎች ጠቃሚ መፍትሄ ይዤላችሁ መጥቻለሁ። እነዚህን ሀሳቦች በደንብ ብታዳምጡኝ፣ ብትሰሙኝና በህይወታችሁ ላይ ብትተገብሯቸው ከፍተኛ ለውጥን ታያላችሁ። ያም ብቻ አይደለም። ሰዎች ጋር ስንሄድ፣ ሰዎች ጋር ስንቀርብ፣ በስራ አማካኝነት በተለያየ መንገድ ሰዎችን ስናገኝ ሰዎች ለእኛ የሚኖራቸው አመለካከት ዛሬ በምጠቅሰው 8 ነገሮች ላይ መሰረት ያደረገ ነው። እነዚህን በጥንቃቄ በመስማት እነዚህን ስህተት ከመስራት መቆጠብ እጅግ በጣም አስፈላጊ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ቪዲዮውንም ለሌሎች ሰዎችም share አድርጉላቸው ጠቃሚ ስለሆነ። የመጀመሪያው ሰዎች በንግግራችን ከአፋችን በሚወጡ ቃላቶች እንዳይገምቱን ከመናገር በፊት ማሰብ አስፈላጊ ነው። አንድ ነገር ልትገነዘቡ ይገባል። ሰው ልጅ ኤክስሬ ይዞ አይንቀሳቀስም። ሰዎች ከሚጫናቸው ባህሪ መካከል ሰውን በንግግሩ መገመት ነው። የመጀመሪያው ሰው እናንተን ሲያገኛችሁ ስለ እናንተ ባህሪ ከሚገምትበት፣ ስለ እናንተ ማንነት ከሚገምትበት መንገድ መካከል ከንግግራችሁ ነው፣ ከአፋችሁ በሚወጣው ቃል ነው። እናንተ ውስጣችሁ መልካም ይሁን መጥፎ ይሁን ጥሩ ይሁን አይሁን ሰው በቀላሉ ማወቅ የሚችልበት መንገድ የለም። ቅድም ብያችኋለሁ፣ ኤክስሬ ይዞ ሰው አይንቀሳቀስም። ከአፋችሁ በሚወጣው ቃላት ግን በቀላሉ ሰዎች ሊገምቷችሁ ይችላሉ። ሁሌም ቢሆን ከመናገር በፊት ማሰብን ማስቀደም አስፈላጊ ነው። አንዳንድ ሰዎች ጋር ስትሄዱ ከንግግራቸው ብቻ ተነስታችሁ ይሄ ሰው አዋቂ ነው፣ ይሄ ሰው መልካም ነው፣ ይሄ ሰው ሰው ያከብራል፣ ይሄ ሰው ደግሞ በጣም ባህሪው አስጠሊታ ነው፣ ሰው አያከብርም፣ መልካም አይደለም፣ ብዙ ነገሮችን ትናገራላችሁ። በእውነታው ግን ግለሰቦቹ እናንተ እንደምትሉት አይነት ባህሪ ላይኖራቸው ይችላል። አንዳንድ ሰው የሚናገረውን ነገር አይመርጥም፣ እንደመጣለት ነው የሚያወራው። በዛ ሰዓት ላይ ደግሞ ሰዎች በቀላሉ ይገምቱታል፣ ከንግግሩ ተነስተው ማለት ነው። ይሄን ሰው በትክክል የሚያውቁት ሰዎችን ብታገኟቸው ግለሰቡ መልካም ባህሪ ያለው ትሁት ሊሆን ይችላል። ግን በሰዓቱ እናንተ ከንግግሩ ብቻ ነው የተነሳችሁት። ያወራው የተናገረው ነገር መልካም መስሎ ስላልተሰማችሁ ግለሰቡ ያ ባህሪ ያለበት ብላችሁ ለጠፋችሁበት። ሰዎች በንግግራችን ይገምቱናል። ከመናገር በፊት ማሰብን ማስቀደም መልመድ መቻል አለብን። ሁለተኛ፣ መልካምነትን በሰው ዘንድ ለመከበሪያነት አለመጠቀም። ከዚህ ባህሪ መራቅ ያስፈልጋል። ጥቂት ማይባሉ ሰዎች በሰው ዘንድ መከበር እንዳይችሉ ቅጽል ስም እያሰጣቸው ካለው ባህሪ መካከል ይሄ ነው። የምታደርጓቸው ነገሮች ለታይታ ከሆኑ ግለሰቦች፣ ሰዎች በጊዜ ሂደት ውስጣዊ ፍላጎታችሁን ማወቃቸው አይቀርም። በሚደጋገም ድርጊት ውስጥ ውስጣዊ ፍላጎታችሁን፣ የጀርባ ፍላጎታችሁን ሰዎች ሲረዱ በዛ ሂደት ውስጥ ቅጽል ስም ያወጡላችኋል። ያ ቅጽል ስም ደግሞ ይበልጥ በሰው ዘንድ መልካም ስም አያሰጣችሁም። ያን መልካም ስም አለማግኘት ደግሞ ይበልጥ አለመከበርን ያስከትላል። ሶስተኛ፣ ራስን የመግለጽ ልምድ ማጣት ማነስን ማስወገድ። ራሳችሁን የመግለጽ ባህሪ ይኑራችሁ። ብዙ ሰዎች ራሳቸውን የመግለጽ ችግር አለባቸው። ቅድም ብያችኋለሁ። ሰዎች እንዳገኟችሁ ስለ እናንተ ባህሪ ማወቅ የሚችሉባቸው ምንም ነገር የለም። ያን መመርመር የሚችሉበት X-ray machine የላቸው። ከባህሪያችሁ፣ ከምትናገሩት፣ ራሳችሁን ከምትገልጹበት መንገድ ነው እናንተን ማወቅ ስለ እናንተ መገንዘብ የሚችሉት። ራሳችሁን ግልጽ በሆነ መንገድ የመግለጽ ባህሪ ስብዕና ይኑራችሁ። ለምሳሌ ያክል ሶስተኛ ላይ ከጠቀስኩት ባህሪ ጋር ሊገናኝ የሚችል ሌላ ሀሳብ እናንሳ። አራተኛ፣ ራስን መመልከት። ራስን መመልከት ምን ማለት ነው? አንዳንድ ሰዎች ላለመከበራቸው ምክንያቱ ራሳቸው ናቸው። ባሉታዊ መንገድ ስናየው ግለሰቦቹ ራሳቸው የፈጠሩት ጤናማ ያልሆነ ስሜት። ራሳችሁን የመዘናችሁበት፣ ራሳችሁን የለካችሁበትን መንገድ ማስተካከል አስፈላጊ ነው። የተጋነነ ለራስ የሚሰጥ ግምትም ጤናማ አይደለም። የተጋነነ ለራስ የሚሰጥ ግምትና አመለካከት በሰዎች ዘንድ ጥሩ ያልሆነ ስሜት ሊያሰጠን ይችላል። በዛ ሰዓት ላይ ራስን መመልከት ያስፈልጋል። ላለመከበራችን ምክንያቱ ራሳችን እንዳንሆን ማለት ነው። በሌላ መንገድ ደግሞ ስናየው በራሳችን እምነት አለመኖር። በራሳችን እምነት አለመኖር ማለት ለምሳሌ ከዚህ ጋር ሊገናኝ የሚችል አምስተኛ ባህሪ እኔ የበታችነት ስሜትን ማንጸባረቅ።
የበታችነት ስሜትን ማንጸባረቅ ተገቢ አይደለም። ለምሳሌ ያክል የበታችነት ስሜትን ማንጸባረቅ ተገቢ የሚሆንባቸው አንዳንድ ሁኔታዎች ሊፈጠሩ ይችላሉ። የልብ ጓደኛ ካላችሁ ለልብ ጓደኛችሁ እየተሰማችሁ ያለውን መጥፎ ስሜት፣ እያወረዳችሁ ያለውን መጥፎ ስሜት ልትነግሩት ትችላላችሁ፣ ምክር እንዲሰጣችሁ። ይሄን ስብዕና ይሄን ባህሪ ግን ሁሉ ሰው ጋር አታንጸባርቁ። ሰዎች ፊት የበታችነት ስሜትን ማንጸባረቅ መልካም አይደለም። አንዳንድ ጊዜ ምክር ከማን እንደምንጠይቅ መለየት ያስፈልጋል። የበታች ያደረገን መስሎ የተሰማን ስሜት ለሰዎች ስንገልጽ ለማን እንደምንገልጽ ለይተን ካላወቅን የምንገልጽለት ሰው ይበልጥ መልሶ ሊያወርደን ይችላል። ስም ለጥፎብን ሚስጥር ብለን የነገርነውን ነገር ብዙ ሰዎች ጋር አውርቶ ይበልጥ ሊያወርደን ይችላል። ስድስተኛ፣ አለመከበርን በንግግር መፍታት ማይቻልባቸው ጊዜያቶች እንዳሉ ማመን። ምን ማለት ነው ይሄ? አውቆ የተኛን ቢቀሰቅሱት አይነት ወግ ያለው ስብዕና ያላቸው ሰዎች አሉ። ሰዎች ሊያከብሩን ካልፈለጉ አስገድደን እንዲያከብሩን ማድረግ አንችልም። በንግግር ቁጭ አድርገን አስቀምጠናቸው ልታከብሩኝ ይገባል፣ በዚያን መንገድ አክብሩኝ ብለን ነግረናቸው እንዲያከብሩን ማድረግ አይቻልም። አለመከበርን በንግግር መፍታት የማይቻልባቸው መንገዶች አሉ ያልኩት በዚህ ምክንያት ነው። አንዳንድ ሰዎች ስለኛ መልካም ነገር ማሰብ አይፈልጉም። ለእኛ መልካም ስሜት እንዲሰማቸው አይፈልጉም። ልባቸውን መክፈት አይፈልጉም። የእነሱ ፍላጎት እኛን አለማክበር ከሆነ ከእነዚህ ሰዎች ጋር በመነጋገር ለምንድን ነው ያላከበራችሁኝ ብለን በመነጋገር ችግሮችን ለመፍታት በመጣር እንዲያከብሩን ማድረግ አስቸጋሪ ሊሆን ይችላል። ከነዚህ ግለሰቦች ጋር በደንብ ባወራን ችግሩን ለመፍታት በጣርን ቁጥር ይበልጥ ወደ እልህና ጥሩ ወዳልሆነ መንገድ ሊመሩን ይችላሉ። በዛ ሰዓት ላይ ምንድነው ማድረግ ያለብን? ወደ ሰባተኛ ይወስደናል። ድንበርና ልኬት ማበጀት። ድንበርና ልኬት ማበጀት ማለት ግለሰቦቹ ሊያከብሩ ፈቃደኛ ካልሆኑ እኛ ደግሞ እነሱ የማያከብሩን ከሆነ አብረን መቀጠል እንደማንችል በግልጽ ማሳየት፣ በግልጽ መናገር። ያን ብቻ ሳይሆን ድንበርን ማበጀት ስንል ሰዎች እኛ ጋር ሲመጡ ሊያከብሩልን የሚገቡ ድንበሮች እንዳሉ በግልጽ ማንጸባረቅ ያስፈልጋል። እነዚህን ድንበሮች ሊታይ በሚችል መንገድ ማንጸባረቅ ያስፈልጋል። ሰዎች እኛ ጋር ሲመጡ ከኛ ጋር ጓደኛ ሲሆኑ ጓደኛ መሆናቸው መልካም ሆኖ ሳለ እኛ የእነሱን ስሜት እንደምንጠብቀው፣ እነሱን እንደምናከብረው፣ የእነሱን ድንበር ጥሰን ኃይለ ቃል እንደማንናገራቸው፣ መልካም ያልሆኑ ባህሪያትን እንደማናሳያቸው፣ ተመሳሳይ አይነት ነገሮችን እኛ ጋር እንዳያሳዩ ድንበር ማስመር ያስፈልጋል። እነዚህ ሰዎች ሊያከብሩን ፈቃደኛ ካልሆኑ፣ ድንበራችንን ዝም ብለው የሚጥሱ ከሆነ ወደ ስምንተኛው እርምጃ እንሄዳለን ማለት ነው። አለመከበርን መራቅ። የመጨረሻው መፍትሄ አለመከበርን መራቅ ነው። አለመከበርን መራቅ ማለት ሰዎቹ እንደምንረቀው፣ ምክንያቱም አለመከበራችን የመጣው ከሰዎቹ ስለሆነ። እነዚህም በደንብ ልትገነዘቡ ይገባል። እነዚህ ስምንት ባህሪያት እናንተ ጋር ሊኖሩ ይገባል። እነዚህ ስምንት ባህሪያት እናንተ ጋር ሊኖሩ ይገባል። ከምታስቡት በላይ ትልቅ ለውጥ ይሰጧችኋል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።